ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቁም ነገርንና ህይወት ቀያሪ ሀሳቦችን ብቻ የማጋራበት ነው። Subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። እንግዲህ ዛሬ የምንነጋገረው ስለ ማስመሰል፣ ብዙዎቻችን የተጠመድነው ጊዜያችንን invest የምናደርገው በመኖር አይደለም፣ በማስመሰል። የመጀመሪያውና ዋነኛው ብዙዎቻችን የምንደክመው መልካም ሰው ለመምሰል ነው። ደግ ሰው ለመምሰል፣ ሩህሩህ ሰው ለመምሰል፣ የሚሰጥ ሰው፣ ለጋስ ሰው ለመምሰል፣ አዛኝ ሰው ለመምሰል፣ እነዚህን ነገሮች ለመምሰል እንተጋለን፣ እንለፋለን። ነገር ግን እውነት ለመናገር አብዝተን ለመምሰል የምንጥራቸውን ተግባራቶች፣ ክንውኖች ሁሉ ለመሆን ብንጥራቸው እዚህ ምድር ላይ ደስተኛ እንደኛ የለም ነበረ። መኖር ባለብን መልኩ መኖር እንችል ነበረ። ለመምሰል በምንተጋው ልክ ለመሆን ብንተጋ ማለት ነው። So መልካም ሰው ለመምሰል ከመጣርና ከመትጋት ይልቅ መልካም ሰው ለመሆን የሚከፈሉ መስዋዕቶችን ሁሉ ብንከፍል እጅጉን መልካም ነው። መምሰል አስፈላጊ አይደለም። ምክንያቱም መልካም ሰው መምሰል አንደኛ ለጊዜው የተወነው ባህሪያችን አስመስለን ለሰዎች ያሳየነው አብሮን አይዘልቅም። በዚህም ውሸታምነታችንን ነው public የምናደርገው ማለት ነው። በተመሳሳይ ደግሞ ህሊናችንም ደስተኛ አይሆንም። ምክንያቱም እውነቱን የእኛን ትክክለኛ ማንነት ህሊናችን ስለሚያውቅ አንተ እኮ መልካም ሰው አይደለህም፣ ሩህሩህ ለመምሰል ትጥራለህ እንጂ አንተ እኮ ክፉ ነህ፣ ደግ ለመምሰል ትጥራለህ እንጂ አንተ እኮ ጨካኝ ነህ የሚለን የሚያቃጭልብን ህሊናችን ሁሉንም ነገር ጠንቅቆ ስለሚያውቀው ደስተኛ እንዳንሆን እንገደዳለን ማለት ነው። ስለዚህ ባስመሰሉን ቁጥር ያልሆነውን ነገር ልክ እንደሆኑ፣ ያልሰራነውን ነገር ልክ እንደሰራነው አርገን በተወንን expose ባደረግን ቁጥር የህሊናችን ተወቃሽ ስለምንሆን ቅብዝብዝና እርጋታ ቢስ የሆንን ሰዎች እንድንሆን እንገደዳለን። ደስታ ከውስጣችን ሳናውቀው ይርቀናል ማለት ነው። ስለዚህ መልካም ሳንሆን መልካም ሰው አንምሰል፣ ለመምሰል ሳይሆን ለመሆን አብዝተን እንጣር የመጀመሪያው ነው። ሁለተኛው ጠንካራ ሰራተኛ መምሰል። ሰው አሰሪው ወይንም ቀጣሪው አጠገብ ሲሆን የሚያሳየውን act ተመልከቱ። ሚዲያ ላይ ስንቀርብ ጠንካራ ሰራተኛ ለመምሰል የምናደርገው ጥረት፣ እውነት ለመናገር ይህ የመምሰላችን ነገር ወይንም ለመምሰል የምናደርገው ትልቅ የሆነ ትጋትና ጥረት really ለመሆን ቢሆን ምንኛ ደስተኛ የሚያደርግ ህይወት መኖር በቻልን ነበረ። So በሰዎች ፊት፣ በሚዲያ ፊት ወይንም ደግሞ በአለቆቻችን ፊት ጠንካራ ሰራተኛ ለመምሰል ከመትጋት በላይ ጠንካራ ሰራተኛ ለመሆን አቅማችንን ብናጠነክረው፣ ውስጣችንን ብናሳምነው ህይወታችንን automatically መቀየር እንችል ነበረ። ህይወታችን ለማስመሰል የምንጥረውን መልካም ነገር really ለመኖር እንጣር። ህይወታችን ተግባራዊ ለማድረግ experience ለማድረግ እንጣር። ሌላኛው ያለው ሰው ለመምሰል የምናደርገው ጥረት፣ ምንም እኮ የለንም። ገንዘብ ሳይኖረን ገንዘብ ያለው ሰው ለመምሰል፣ ጤና ሳይኖረን ጤና ያለው ሰው ለመምሰል። በመምሰል ውስጥ ምን አለ? የህሊናችን እውነተኛ ጥያቄ አለ። መምሰል አይደለም የሚያስፈልገን፣ መሆን ነው። ምክንያቱም በመምሰል ውስጥ ጥያቄዎቻችንን መመለስ አንችልም። አንዳንድ motivational speaker ኦች እንደሚሉን ብዙ ገንዘብ እንዳለ አስብ፣ ጤነኛ እንደሆንክ አስብ፣ ወይንም ደግሞ የሆነ ሀብት ንብረት እንዳለ አስብ እንደሚሉን በውሸት ራሳችን የምንነግረው ከሆነ እንደሌለን፣ እንዳልቻልን፣ እንዳላወቅን ማመንና በትክክሉ መረዳት ካልቻልን ለማወቅ ጥረት አናደርግም፣ ለመረዳት ጥረት አናደርግም፣ ሙያ ለመልመድ ጥረት አናደርግም። በመጀመሪያ ከአስመሳይነት መውጣት አለብን። ራሳችንን በአስመሳይነት cover ከሸፈንነው ለማወቅም እንዲኖረንም ምንም አይነት ጥረት አናደርግም። Already እኛ ራሳችንን እየሸወድን መኖር ማለት ነው። ሳይኖረን ያለው እየመሰልን፣ ሳናገኝ ያገኘን እየመሰልን። ስለዚህ በመጀመሪያ ያጣነውን ነገር ራሳችን ለራሳችን እንዳጣነው እንመን። አደባባይ ላይ እናውለው ማለት አይደለም፣ ወይንም ደግሞ ጤነኛ እንዳልሆንን፣ ገንዘብ እንደሌለን ለሰዎች እናሳውቅ ማለት አይደለም። ነገር ግን ራሳችን ለራሳችን ልናምን ይገባል። ከዛ በኋላ how can solve፣ ይህን ችግር እንዴት እፈታለሁ ወደሚለው ማምራት የምንችለው መጀመሪያ በችግራችን ማመን ስንችል ነው። አዎ በዚህ በዚህ ተቸግሬያለሁ፣ so ይህንን ችግሬን እንዴት መቅረፍ አለብኝ ወደሚለው ማምራት የምንችለው ችግሩ እኛ ላይ እንደተከሰተ በመጀመሪያ ማመንና confirm ማድረግ ስንችል ብቻ ነው። ስለዚህ ከአስመሳይነት ወጥተን really የሆነውን ነገር ለኛ እንንገረው። ባህሪያችን መጥፎ ከሆነ መጥፎ ባህሪ እንዳለን ለራሳችን እንንገረው። ከዛ በኋላ መልካም ባህሪን መላበስ የምችለው እንዴት ነው ወደሚለው ወደ መፍትሄው ማምራት እንችላለን። ጤና ሳይኖረን ውስጣችን እየተብሰለሰለ፣ ውስጣችን ህመም እየተሰማው ጤና አለኝ ብለን ለራሳችን ከመንገር ይልቅ ህመም እየተሰማኝ ነው፣ ውስጤ ሰላም አይደለም፣ so ምን ማድረግ አለብኝ? ወደ መፍትሄው ማምራት የምንችለው really ትክክለኛውን የሆነውን ነገር አምነን መቀበል ስንችል ብቻ ነው። ወይ ወደ ሐኪም ቤት ወይ ወደ ጸበል ወይ ደግሞ መፍትሄ ወዳለበት አቅጣጫ እንድንሄድ ምክንያት ይሆነናል ማለት ነው። መታመማችንን ወይም ጤና ማጣታችንን accept ካደረግን ማለት ነው።
ስለዚህ መፍትሄ ለማግኘት የግድ ከአስመሳይነት መውጣት አለብን። በተመሳሳይ ያለው ሰው መምሰል ብቻ አይደለም፣ የሌለው ሰው መምሰል በራሱ፣ እያለን የሌለን መምሰል፣ ጤና እያለን ጤና የሌለው ሰው መምሰል፣ ገንዘብ እያለን ገንዘብ የሌለው ሰው መምሰል፣ እውቀት እያለን እውቀት የሌለው ሰው መምሰል፣ ስራ እያለን ስራ የሌለው ሰው መምሰል አስፈላጊ አይደለም። ለራሳችን ልክ እንደዛ እያለን በነገርነው ቁጥር ያንን habit adapt እናደርግና ያለን እውቀት ምንም valueless እንደሆነ እንድናስብ እንሆናለን። ወይንም ደግሞ ጤና እንኳ ቢኖረን እኔ እኮ ጤና የለኝም ባልን ቁጥር ውሎ አድሮ ጤና ቢስ እንድንሆን እንገደዳለን። አይምሯችን በነገርነው ልክ ደስተኛ አይደለሁም ብለን ስንነግረው ደስታ ቢስ የሚያደርጉ ሆርሞኖችን ስለሆነ የሚያመነጨው ያልሆነውን ልክ እንደሆንን አድርገን መተወን አስፈላጊ አይደለም። መምሰል የለብንም። መኖር ባለብን መልኩ በትክክለኛ መንገድ መኖር አለብን። ያለንን አለን፣ የሌለንን የለንም። ምክንያቱም ለሁሉም ነገር መፍትሄ የሚገኘው ከማስመሰል ክልል ውስጥ ስንወጣ ነው። So በህይወታችን ማስመሰልን ማቆም አለብን። በተለይ በዚህ ሰዓት ሁሉም ሰው ለመታየት ወይንም ደግሞ physically ሰው ምን ይለኛል ወይንም ደግሞ ሰው ምን ቢለኝ መልካም ነው ከሚለው ነው የምንነሳው። ምን ባደርግ የውስጥ ደስታዬን ማግኘት እችላለሁ፣ ምን ባደርግ እውቀቴን አሳድጋለሁ፣ ሙያ አገኛለሁ የሚሉ ጥያቄዎችን ለመመለስ አይደለም day to day ጭንቀታችንና ትጋታችን። ከዛ ይልቅ የሰዎችን positive reaction እንዲኖራቸው ለማድረግ፣ ሰዎች ስለኛ ያላቸውን እይታ ጥሩ የሆነ እንዲሆን ለማድረግ አብዝተን እንተጋለን፣ እንደክማለን። እድሜያችንን በውሸትና በማስመሰል እንደኖርን አንድ ቀን የእውነት እንሞታለን ማለት ነው። ስለዚህ የእውነት መኖርን እንለማመድ። ከማስመሰል ወጥተን መልካም ሰው ለመምሰል ከመትጋታችን ይልቅ መልካም ሰው ለመሆን፣ በህይወታችን መልካም ስራዎችን ለመስራት፣ መልካም ተግባራቶችን ለመከወን እንትጋ፣ እንልፋ። ጠንካራ ሰራተኛ ለመምሰል ከመትጋት ይልቅ ጠንካራ ሰራተኛ ለመሆን እንልፋ፣ እንትጋ። ባለሙያ ለመምሰል ከምንተጋ ይልቅ ባለሙያ ለመሆን፣ እውቀት ያለው ሰው ለመምሰል ከመትጋት ይልቅ እውቀት ያለው ሰው ለመሆን ጊዜያችንን invest ማድረግ ያለብን ለዚህ ነው። ለመምሰል ሳይሆን ለመሆን፣ በህይወታችን ተግባራዊ ለማድረግ፣ experience ለማድረግ መሆን አለበት። So በህይወታችን ማስመሰልን በማቆም really ትክክለኛ ህይወትን መኖር እንጀምር። እውነተኛ ደስተኛ እንሁን። መኖር ባለብን መልኩ እንኖር። የዛሬው መልእክቴ ነበረ። በእርግጠኝነት ሀሳቡን እንደምትወዱት ህይወታችሁንም እንደምትቀይሩበት አምናለሁ። አብርሽ ነበርኩ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንሁን። ህይወት ቀያሪ ሀሳቦችንና ቁም ነገሮችን ብቻ የምታገኙበት ቻናል ነው። ዘወትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ all የሚለውን notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።